አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች ዜናዎችን ይዤላችሁ መጥቻለሁ። በአፋር ክልል በጣለው ከባድ ዝናብ በቤት እንስሳዎች ከፍተኛ ጉዳት ማድረሱ ታወቀ። ወደ ስፖርት ዜናችን፣ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያ በ12 ሜዳሊያ በሶስተኝነት ማጠናቀቋ ታወቀ። ዝርዝሩን ይዘን መጥተናል። ሌላ ዜናዎችም አሉን፣ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች ዜናዎችን ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ ያበረታቱኝ። ቤተሰብ የሆናችሁ comment በማድረግ አስተያየታችሁም እንዲሁም አድርሱኝ ማለት ነው። ኢንሻአላህ ዜናው እንደሚከተለው አቀርባለሁ። በአፋር ክልል ጭፍራ ወረዳ የጣለው ከፍተኛ ዝናብ በቤት እንስሳት ላይ ከፍተኛ ጉዳት አደረሰ። በአፋር ክልል ጭፍራ ወረዳ የጣለው ከፍተኛ ዝናብ በተለያዩ የቤት እንስሳት ላይ ከፍተኛ ጉዳት ማድረሱ ተገለጸ። የክልሉ አደጋ መከላከልና ስጋት አመራር ምግብ ዋስትና ዳይሬክተር አቶ ሃይዳሂስ ያሲን ለኢዜአ እንደገለጹት ከትናንት በስቲያ ከምሽቱ 1 ሰዓት ጀምሮ ሌሊቱ ሙሉ በጣለው ከፍተኛ መጠን ያለው ዝናብ ምክንያት 13,834 ፍየል እና በግ፣ 180 የቀንድ ከብት፣ 20 ግመሎችና 3 አህዮች ሞተዋል። በክልሉ ባለው ድርቅ የቤት እንስሳት በመኖ እጥረት የተጎዱ በመሆናቸው ዝናቡን መቋቋም አለመቻላቸው አደጋው የከፋ አድርጎታልም ብለዋል። በተለያዩ በወረዳ ደርጌራ፣ አፍማና ወአማ ቀበሌዎች በዝናብ ከፍተኛ ጉዳት እንደደረሰባቸው አመላክተዋል። የቤት እንስሳት ለሞቱባቸው ቤተሰቦች ድጋፍ እንደሚደረግላቸውም ነው አቶ ሃይዳሂስ የገለጹት። የጭፍራ ወረዳ አርብቶ አደር ጽሕፈት ቤት ኃላፊ አቶ ወግሪስ ሀፊ በበኩላቸው ከወረዳው ስፋት ጋር በተያያዘ ገና መረጃ እየተሰባሰበ የሚገኝ በመሆኑ የሞቱ የቤት እንስሳት ቁጥር ሊጨምር እንደሚችል መግለጻቸው ለኢዜአ ዘግቧል። ወራቤ ከተማ በ2014 ባጀት ዓመት በUIIDP አፈጻጸም ከክልሉ ካሉ ከተሞች በአጠቃላይ አፈጻጸም ልዩ ተሸላሚ ሆነ። በUIIDP አፈጻጸም ከክልሉ ካሉ ከተሞች በአጠቃላይ አፈጻጸም ልዩ ተሸላሚ በመሆን የተለያዩ ሽልማቶች ተበርክቶለታል። ዛሬ በአርባ ምንጭ ከተማ በተካሄደው የከተሞች ተቋማትና መሰረተ ልማት ማስፋፊያ በUIIDP ጉባኤ ላይ በክልሉ በ2014 ባጀት ዓመት አፈጻጸም ባስመዘገበው ውጤት ነው የወራቤ ከተማ ልዩ ተሸላሚ የሆነው። በዚህም ከተማው የባለ ሁለት እግር ተሽከርካሪ ወይም ሞተር ሳይክል፣ ላፕቶፕ፣ የስካለር ማሽን ሽልማት ከደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ ተበርክቶለታል። የሀላባ ቁሊቶ ከተማ አስተዳደር በከተሞች ተቋማት መሰረተ ልማት ማስፋፊያ ፕሮግራም ከታቀፉ 17 ከተሞች ውስጥ የቡታጀራን ከተማ ተከትሎ ሁለተኛ ደረጃ በማውጣት ልዩ ተሸላሚ ሆነዋል። የሀላባ ቁሊቶ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት በዓለም ባንክ ድጋፍ በዩአይዲፒ ፕሮጀክቶች አፈጻጸም ከክልሉ ሁለተኛ የወጣ ሲሆን፣ በዚህም ሁለት ሞተር ሳይክል፣ አንድ ፊክስ፣ አንድ ስካነር እና አንድ ላፕቶፕ በሽልማት ተበርክቶለታል። ዘገባው የማዘጋጃ ቤት ዘግቧል። ስፖርት ዜናችን፣ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮን ኢትዮጵያ በ12 ሜዳሊያዎች በሶስተኝነት አጠናቀቀች። በኮሎምቢያ ካሊ ላለፉት 6 ቀናት በተካሄደው ከ20 ዓመት በታች የወጣቶች የዓለም አትሌቲክስ ሻምፒዮን ኢትዮጵያ በ12 ሜዳሊያዎች ሶስተኛ ደረጃ አጠናቀቀች። የአትሌቲክስ ቡድኑ በቆይታው በ6 ወርቅ፣ በ5 ብር እና በ1 የነሐስ በድምሩ በ12 ሜዳሊያዎች በማምጣት ኢትዮጵያን ከዓለም አሜሪካን እና ጃማይካ ተከትላ ሶስተኝነት፣ ከአፍሪካ ደግሞ አንደኝነት እንድታጠናቅቅ አስችሏታል። በሻምፒዮናው 19 አትሌቶች በሁለት ጾታ በ10 የውድድር ተግባራት መሰለፍን ያስታወቀው የኢትዮጵያ አትሌቲክስ ፌዴሬሽን፣ የተገኘው ውጤት እስከዛሬ ከተካሄዱት የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮን የተሳትፎ ታሪክ ከፍተኛ መሆኑን አሳውቀዋል። ኢትዮጵያ ሻምፒዮናው ከተሳተፈችበት ውስን የውድድር ተግባራት አንጻር የተገኘው ውጤት እጅግ የሚያኮራ መሆኑን ፌዴሬሽኑ ገልጿል። ኬንያ 3 ወርቅ ጨምሮ በአጠቃላይ በ10 ሜዳሊያ ኢትዮጵያን ተከትላ ከዓለም አራተኛ ደረጃ ይዛ አጠናቃለች። አሜሪካ በቀዳሚነት የጨረሰችው 7 የወርቅ፣ 4 የብር፣ 4 የነሐስ በድምሩ በ15 ሜዳሊያ ሲሆን፣ ጃማይካ በ6 ወርቅ፣ በ7 ብር እና በ3 ነሐስ በድምሩ በ16 ሜዳሊያ በሁለተኝነት አጠናቃለች።